ጤና ይስጥልን። ከኢትዮጵያ ቴሌቪዥን የቲቪ ዜና 57 እነሆ ጀምሯል። ከእኛ ጋር እንድትሆኑ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። በሀገሪቱ የሕግ የበላይነት በተጠናከረ መልኩ እንዲከበር ሁሉም በጋራ ሊሰራ እንደሚገባ የፌዴራል ጠቅላይ አቃቢ ሕግ አሳሰበም። ክስ የማቅረብና የምርመራ ስራዎች ወደ ጠቅላይ አቃቢ ሕግና ፖሊስ መዛወራቸው የተቋሙን ሙስና የመከላከል ስራ እንዳዳከመው የስነ ምግባርና ጸረ ሙስና ኮሚሽን አስታወቀም። ከውጭ የዜና ምንጭ ፕሬዚዳንት ዶናልድ ትራምፕ ዘረኝነት፣ ጥላቻና የነጭ የበላይነት አራማጆችን አስተሳሰብ አወገዙ። ተመስገን በየነ ነኝ። በሀገሪቱ የሕግ የበላይነት በተጠናከረ መልኩ እንዲከበር ሁሉም በጋራ ሊሰራ እንደሚገባ የፌዴራል ጠቅላይ አቃቤ ሕግ አሳሰበ። የፌዴራል ጠቅላይ አቃቤ ሕግ የሪፎርም ስራውን ገምግሟል። ለተጨማሪው ትዕግስት የሻ ነው።
የፌዴራል ጠቅላይ አቃቢ ሕግ በ2011 ሲተገብራቸው የነበረውን የፍትህና የሕግ ሪፎርም የስራ አፈጻጸም ማጠቃለያ ግምገማና የቀጣይ የ2012 ምዕራፍ ዝግጅት ውይይት አድርጓል። በ2011 ተግባራዊ የሆነው የፍትህና የሕግ ሪፎርም ጠቅላይ አቃቢ ሕጉና ማህበረሰቡ ፈልገውት ለነበረው ፍትህ በጎ ስራዎች መሰራት እንዳስቻላቸው በውይይቱ የተገኙ አቃቢ ሕጋን ይናገራሉ።
በተለየ ሁኔታ ልዩ ትኩረት በመስጠት በሙስና ወንጀል ጉዳዮች ላይ ሰፊና ትላልቅ ጉዳዮችን ስንመረምር፣ ምርመራውን ስንመራ እንደ ጠቅላይ አቃቤ ሕግም ሆነ እንደ ዳይሬክቶሬቱ ስንከስ ቆይተናል። ይሄ የማይነኩ ያልተነኩ ሰዎችንም ነክተናል።
በሚኒስትሮች ምክር ቤት በጸደቀ የአቃቢ ሕግ ደንብ ሁሉም አቃቢ ሕግ ከፖለቲካ ፓርቲ አባልነት ነፃ ሆኖ ስራውን በገለልተኝነትና ሁሉንም የህብረተሰብ ክፍል በእኩል ለማገልገል ምቹ ሁኔታ ተፈጥሮለታል።
የፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ እንደሚሉት በፍትህ አካላት መካከል በጋራ ያለመስራት ችግር ለሪፎርሙ ተግባራዊነት እክል መሆኑን ይገልጻሉ።
የፍትህ አካላት መካከል የሚታይ የቅንጅታዊ አሰራር ችግር አለ። የፍትህ ስራ የቅብብሎች ስራ ነው። በተለይ የወንጀል ስራ አንዱ ለአንዱ እያቀበለ የሚሰራ ስራ በመሆኑ ይሄም አካላቱ ጋር ያለውን የአመለካከትና የአሰራር ችግሮች አሉ።
የአቃቢ ሕጎች አቅም ማነስና የሕግ የበላይነትን ለማስፈን በበቂ መልኩ አለመሰራት ሌሎች በሪፎርሙ ላይ የታዩ ክፍተቶች መሆናቸውንም ተገልጿል።
ሰዎች እንደ ግለሰብ እንደ ቡድን ያላቸው መብት ምንድን ነው? የሚጠበቅባቸው ግዴታ ምንድን ነው? ይህን በሚገባ ማስጨበጥ ለህብረተሰቡ ዙሪያ ላይ በዛ ላይ መስራት፣ ይህን ሳያከብሩ ሲቀሩ ደግሞ ምንድን ነው የሚያስከትለው የሚለውን ላይ በሚገባ መሰራት ይኖርበታል። በርካታ ስራዎች ተሰርተዋል በዚህ ዙሪያ፣ ነገር ግን በሚፈለገው ደረጃ ነበሩ ብዬ አላሰብም።
የፍትህና የህግ ሪፎርሙን ተግባራዊ ለማድረግ የህብረተሰቡ ሚና ሰፊ መሆን እንደሚገባም ተጠቁሟል።
በሀገሪቱ ውስጥ ያለውን የህግ የበላይነት ጉዳይ በመንግስት ብቻ የሚፈጸም አይደለም። የህዝቡ የነቃ ተሳትፎ ካሌለበት፣ ህዝቡ ወንጀልን ተጽፎ ወንጀል የፈጸመን ሰው ለህግ እንዲቀርብ ግፊት ካላደረገ፣ ቅድም ያልኩኝ ብዙ ሺህ የሚቆጠር ወንጀል ፈጽሞ ህብረተሰብ ውስጥ አለ። ሰው ወንጀል ፈጽሞ ካልታረመ፣ ካልተቀጣ፣ ወደ ህግ ካልቀረበ የወንጀል ባህሪው አይለቅም። ወደ ሌላ ወንጀል የመቀየር ባህሪ ነው ያለው። ስለዚህ በተቻለ መጠን ህብረተሰቡ ይሄን ተገንዝቦ ወንጀል የፈጸሙ ሰዎች ወደ ህግ እንዲቀርቡ፣ ወደ ህግ መቅረብ ማለት ምንም ማለት አይደለም። መማር ነው፣ መታነጽ ነው፣ መለወጥ ነው።
እነዛ ችግሮች በአንድም ወይም በሌላ መልኩ የሪፎርሙን ለማሳካት ወይም ደግሞ ሪፎርሙን ለመደገፍ የነበረን ሚና፣ መጫወት የነበረን ሚና እንዳልተጫወትን የሚያሳዩ ናቸው። በርካታ ክፍተቶች ናቸው የተነሱት፣ የተለዩት። So በቀጣይ እነዚህን የተለዩትን ክፍተቶች መፍታት መንቀሳቀስን ይፈልጋል። የ2012 በጀት ዓመት እቅዳችንን በዋናነት እዚህ ላይ ያተኮረ ነው። በነገራችን ላይ
የፌዴራል ጠቅላይ አቃቢ ሕግ በ2011 በጀት ዓመት 50,938 መዝገቦችን ለምርመራ አቅርቦ 50,796 ውሳኔ ተሰጥቶባቸዋል።
ክስ የማቅረብና የምርመራ ስራዎች ወደ ጠቅላይ አቃቢ ሕግና ፖሊስ መዛወራቸው የተቋሙን ሙስናን የመከላከል ስራ እንዳዳከመው የስነ ምግባርና ጸረ ሙስና ኮሚሽን ገለጸ። የስራ ዘርፎቹ ያለ በቂ ጥናትና ውይይት ከኮሚሽኑ መነጠላቸው የተቋሙን ተቀባይነት እንደጎዳውም ነው የኮሚሽኑ ከፍተኛ የስራ ኃላፊዎች የተናገሩት። ንብረቴ ተሆነ።
ኢትዮጵያ በሙስና ምክንያት የሚደርስባትን ምዝበራ ለመከላከል የተቋቋመው የጸረ ሙስና ኮሚሽን የምርመራና ክስ የማቅረብ ኃላፊነትን ይዞ ቢቋቋምም በቅርቡ ሁለቱም ኃላፊነቶች ወደ ፖሊስና ጠቅላይ አቃቢ ሕግ እንዲዛወሩ ተደርጓል። ይህም መሆኑ ደግሞ ሙስና የመከላከል ስራን የተበጣጠሰ ያደርገዋል በሚል ትችቶች ሲቀርቡበት ይደመጣል። በስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባር አውታሮች ማስተባበሪያ ዳይሬክተር አቶ አረጎት አብርሃምም የሚቀርቡ ትችቶችን ይጋራሉ።
በማስተማር ስራ የሚሰራ አለ። ሁለተኛ በመከላከል ስራ የሚሰራ አለ። ሶስተኛ በምርመራና ክስ የሚሰራ ስራዎች አሉ። እነዚህ ስራዎች ተቀናጅተው ተናበው ካልሄዱ ውጤታማ ስራ መስራት አይቻልም። ስለዚህ አሁን ይሄን የተፈጠረው አደረጃጀት ይሄን የሚያስችል ነው ብዬ አላምንም በግሌ።
ኮሚሽኑ የሙሰኞችን ሴራ በመመርመር ማጋለጥ ሲገባው የማስተማር ስራን ብቻ እንዲወጣ መደረጉ የተቋሙን የማስፈጸም አቅም ደካማ እንዳደረገው የኮሚሽኑ ምክትል ኮሚሽነር አቶ ወዶ አጦ ይናገራሉ።
የተቀናጀ ሙስና መከላከል ስራ ያለበትን ደረጃ ለመገምገም፣ ለማማከር፣ ህዝብ ክንፍ ጋር አብረን ለመወያየት፣ በእቅዶቻችን ዙሪያ በአፈጻጸሞቻችን ዙሪያ ለመወያየት በምንጠራበት ሰዓት ሰው ከአመራር ጀምሮ ፈቃደኛ እየሆነ አይደለም። ስብሰባ ስጠራም አይመጣም። ለመሆኑ የጸረ ሙስና ኮሚሽን አለ ወይ አላችሁ ወይ የሚል የተቋሙን existence እንኳን ጥያቄ ምልክት ውስጥ የሚያስገቡ ሁኔታዎች በተግባር እየገጠሙን ነው።
ምክትል ኮሚሽነሩ የምርመራና ክስ የማቅረብ ኃላፊነት ከኮሚሽኑ ሲነሳ በቂ ጥናትና ውይይቶች ተደርጎ ሁሉንም አካል በሚያስማማ መልኩ እንዳልነበረም ይጠቅሳሉ።
በሳል ውይይት የተደረገበት አይደለም። እጅግ በጣም በጥድፊያ ውይይት ባልተደረገበት ይህን የመሰለ ትልቅ በፖሊሲ ደረጃ ውሳኔ ተሰጥቶ ተቋቁሞ ይሄ ስልጣን የተሰጠው ተቋም opinion እንኳን በአግባቡ የሚደመጥበት እድል ባልተሰጠበት በፍጥነት ረቂቁን የተዘጋጀው ረቂቅ እንኳን አንብበን አስተያየት መስጠት ባልተጠየቅንበት እጅግ በጣም በፈጠነ ሁኔታ ነው እውነት ለመናገር ይሄ የምርመራና ክስ ስልጣን የሄደው።
ኢትዮጵያ በብዙዎች ዘንድ ተስፋ የተጣለበትን የለውጥ ጉዞ እውን ለማድረግ ውስብስብ የሆነውን የሙስና ወንጀል መከላከል የሚያስችላት ነፃና ገለልተኛ ተቋም እንደሚያስፈልጋት ደግሞ አቶ አረጎት አብርሃም ሀሳባቸውን አቅርበዋል።
ፌዴራል ፖሊስ፣ ጠቅላይ አቃቢ ሕግ ይሁን እኛ ጋር ይምጣ አይደለም issue። እንደ ሀገር ለዚህ መንግስት የሚጠቅመው በተለይ ለውጡን በተፋጠነ መልኩ ሪፎርም ለማድረግ የሚጠቅመው ከሆነ እና ከሌሎች የሀገራት ያለውን ልምድ አኳያ ያለውን ጥናት ተወስዶ ታይቶ በዚህ መልኩ ቢቃኝ መንግስት የበለጠ ይጠቀማል። መንግስት የበለጠ በጸረ ሙስና ትግሉ ተአማኒነት እንዲኖረው፣ መንግስት በጸረ ሙስና ትግሉ ውጤታማ ስራ እየሰራ ነው የሚል public እንትን እንዲኖረው ያግዛል የሚል ግምት ነው ያለኝ።
የሌሎች ሀገራት ተሞክሮም ቢሆን ሙስናን የመከላከልና ሙሰኞችን ለሕግ የማቅረብ ስራ በልዩ ሁኔታ በተቋቋሙ የጸረ ሙስና ተቋማት በኩል የሚፈጸም ሲሆን ቀደም ባሉት ጊዜያት የኢትዮጵያም ተሞክሮ ተመሳሳይ እንደነበረ የስራ ኃላፊዎቹ ተናግረዋል።
የጸረ ሙስና ኮሚሽን የመክሰስና የመመርመር ስልጣን ለጠቅላይ አቃቢ ሕግ ከመሰጠቱ ጋር ተያይዞ በሕዝብ ተወካዮች ምክር ቤት የሕግ ፍትህን፣ ዲሞክራሲና የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ ተወካይ ወይዘሮ የሽመቤት ነጋሽ በቀኑ የአራት ማዕዘን የዜና እወጃ ላይ ለኢቲቪ እንዲህ ሲሉ ማብራሪያ ሰጥተውናል።
የጸረ ሙስና ኮሚሽን የመክሰስና የመመርመር ስልጣን ለጠቅላይ አቃቢ ሕግ የተሰጠው I think ከ2008 ጀምሮ ይመስለኛል። በወቅቱ የነበረው intention በየተቋማቱ ስር የሚሰሩ የመመርመርና የመክሰስ ስራዎች በተጠቃለለ መንገድ በቀድሞ ፍትህ ሚኒስቴር የነበረው ጠቅላይ አቃቢ ሕግ ተብሎ ተቀይሮ እንደ ሀገር የምርመራና ክስ የመመስረት ስልጣን በጠቅላይ አቃቢ ሕግ እንዲመራ ነው የተደረገው። ከዚህ ጋር ተያይዞ በወቅቱ ረቂቅ አዋጁ በቀረበበት ወቅት የዚህ ቋሚ ኮሚቴ አባል ባልሆንም ምክር ቤት ውስጥ ነበርኩኝ። የተወሰኑ ተቃውሞዎች ነበሩ። ያን ያክል ግን አዋጁን ለመጣል የሚያስችል ተቃውሞ አልነበረም። ክርክሮች ተካሂደዋል። የተነሳው intention ም በተጠቃለለ መንገድ ወጥነት ባለው አካሄድ የምርመራና ክስ የመመስረት ስልጣኑ በጠቅላይ አቃቢ ሕግ ስር ተጠቃሎ መመራት አለበት የሚል መነሻ ተይዞ ነው ወደዛ የገባ።
በቀጣይም ኮሚሽኑ የተቋቋመበትን ዓላማ እንዲያሳካና ውጤታማ እንዲሆን አስፈላጊው ድጋፍና ክትትል እንደሚደረግ ነው ተወካዩዋ ወይዘሮ የሽመቤት ያብራሩት።
ገለልተኛነት እንግዲህ መገለጫው አንዱ ተጠሪነት፣ የበጀት ምንጩ ማነው በጀቱን የሚመድበው የሚለውና ሌሎችም የሚያካትት ነው። በመሰረታዊነት አሁን የተፈታው ብለን የምናስበው ተጠሪነቱ ከአስፈጻሚ ወጥቶ ለሕዝብ ተወካዮች ምክር ቤት ሆኗል። ይህ አንድ የገለልተኝነቱ መገለጫ ነው ብለን እንወስዳለን። ሁለተኛ በሕግም አሉ የሚላቸው ችግሮች አሉ የተለዩ ማለት ነው። እነሱም ተጠንተው በተጠና መንገድ የሕግ ማሻሻያው እንደሚደረግ በዚህ ዓመትም በቅድ ተይዞ ነበር፣ አልተሳካም። ቢያንስ በቀጣይ ዓመት እነዚህ የሕግ ማሻሻያ ስራዎች ለገለልተኛነቱ እንቅፋት ሊሆኑ ይችላሉ የሚባሉ ማሻሻያ እንደሚደረግባቸው እንጠብቃለን። እቅዱንም እያየን ነበር በዚህ ዓመት። ሌላው የበጀት ምንጭ ነው። ከዚህ በፊት እንደ ማንኛውም ተቋም ከገንዘብና ኢኮኖሚ ልማት ሚኒስቴር ነበር የሚመደብለት በሚኒስትሮች ምክር ቤት ታይቶ። በዚህ ዓመት የጀመርነው የጸረ ሙስና ኮሚሽን ባይሆንም የጠቅላይ ፍርድ ቤት፣ ሰብአዊ መብት፣ ምርጫ ቦርድ፣ እንባ ጠባቂ እነዚህ ተቋማት ቀጥታ ለምክር ቤቱ በጀታቸውን አቅርበው ያለ አስፈጻሚው ተጽዕኖ በምክር ቤቱ ምርመራ ተደርጎ እንዲጸድቅ ነው የተደረገ። ይሄ ቀጣይ የጸረ ሙስናንም በዚሁ ማዕቀፍ እናያለን። Even የሚዲያ ተቋማትም እንደዚሁ የዲሞክራሲ ተቋማት ከመሆናቸው ጋር ተያይዞ በዚህ ማዕቀፍ ውስጥ የሚታዩ ናቸው። ብዙዎቹ በዚህ ዓመት ነው ወደ ምክር ቤት ተጠሪነታቸው የመጣውና እነሱን አሁን የህግ ማሻሻያዎችና አንዳንድ ስራዎች ናቸው ሲሰሩ የከረሙት። ከዚህ አንጻር ተቋሙ እንደ ችግር የሚያነሳቸውን ችግሮች እኛም ለይተን ከዚህ ችግር እንዲወጣ ምክር ቤቱ እንደ ምክር ቤት እንደ ተጠሪ ተቋም አስፈላጊውን ድጋፍ ለማድረግ የእቅድ አካል አድርገን እየሄድን ያለ ነው።
የኦሮሚያ ክልል ምክትል ርዕሰ መስተዳደር ሽመልስ አብዲሳና የሶማሌ ክልል አቻቸው አቶ ሙስጠፌ መሐመድ ከደገሃቡር ከተማ ነዋሪዎች ጋር ተወያዩ። የከተማ ነዋሪዎች ከኦሮሞ ሕዝብ ጋር ያላቸውን ጠንካራ ግንኙነት ወደ ላቀ ደረጃ ለማድረስ እንደሚፈልጉም ተናግረዋል። ውይይቱን የተከታተለው ሪፖርተራችን ሳዳት መሐመድ ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ነው የሚገኘው። እንደምን አመሸህ ሳዳት?
እንደምን አመሸህ ተመስገን።
ይመስገን። በውይይቱ ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው?
እንግዲህ ይህ ውይይት ከትላንቱ የጅግጅጋው የህዝብ ለህዝብ ውይይት የቀጠለ ነው። ዛሬ በደገሃቡር ከተማ የሁለቱ ክልል ርዕሰ መስተዳደሮች አቶ ሽመልስ አብዲሳና እንዲሁም አቶ ሙስጠፌ ማህሙድ በተገኙበት የደገሃቡር ከተማ ነዋሪዎች ጋር ውይይት አድርገዋል። በተለይ ሁለቱ ርዕሰ መስተዳድሮች ያስተላለፉት መልእክት ሁለቱ ህዝቦች ከአንድ ግንድ የሚነሱ እንዲሁም አንድነታቸው ከጥንት ጀምሮ የጸና እንደነበረና የወንድማማቾች ያክል ቅርርብ እንዳላቸው ነው የተናገሩት። ይህንን ደግሞ ቅርርባቸውን ለተሻለ ነገር መጠቀም እንዳለባቸው፣ መሀላቸው ያሉ ችግሮችን መፍታት እንዳለባቸውም ነው መልእክት ያስተላለፉት። የደገሃቡር ከተማ ነዋሪዎች እንዲሁም የተገኙ ጋዞች እንዲሁም የሀገር ሽማግሌዎች ያስተላለፉት መልእክት ምንድን ነው? ሁለቱ ህዝቦች አንድ ላይ ሲኖሩ ልዩነታቸውን ማስተዋል እስከሚቸግር ድረስ አንድነታቸውን ጠብቀው ለረጅም ጊዜ የኖሩ ናቸው። ሆኖም ግን ባለፉት ጥቂት ዓመታት በተከሰቱ የፖለቲካ አለመግባባቶች፣ ፖለቲከኞች በፈጠሩት ችግር የተወሰነ ችግር ተፈጥሯል። ያ ችግር እንደ ችግርነት ሆኖም ሳለ ሆኖም ጥሩ አጋጣሚ መፍጠርም ችሏል። አሁን ህዝቡ የግንኙነቱን ሊያጠናክር የሚችልበትን ሁኔታ እድል ፈጥሯል። ይህም የህዝብ ለህዝብ ውይይት አንዱ ውጤት ነው ተብሏል። ከዚህም ባሻገር ህዝቡ ከግንኙነቱ ከመዋደዱ እንዲሁም አንድነቱን ከማጽናት ባሻገር ወደ ኢኮኖሚያዊ ጥቅም ይህንን ግንኙነት መቀየር እንዳለበትም በውይይቱ ላይ ተነግሯል። ዛሬ በአጠቃላይ የህዝብ ለህዝብ ውይይቱ ጅጅጋና ደገሃቡር ላይ ከተካሄደ በኋላ ተጠናቋል። ይህን ይመስላል ተመስገን ያለው መረጃ።
አመሰግናለሁ ሳዳት። በመጪው ረቡዕ ነሐሴ 1 የሚጀመረው የፍልሰታ ጾም በኢትዮጵያ ይቅርታና ፍቅር እንዲረጋገጥ የሚጸለይበት እንደሚሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። ጾሙን አስመልክቶ የቤተክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በሰጡት መግለጫ በተበላሸ ስነ ምግባር ሰዎች በመንፈሳዊ ረሃብ እንዳይጠቁ ጾሙን በዕድሜ ገደብ ሳይወሰኑ ሊጾም እንደሚገባ ገልጸዋል።
ይህንን ጾም ወጣት፣ ሽማግሌ፣ ሕፃን፣ አዋቂ ሳይባል ሁሉም እግዚአብሔርንና ቅድስት ድንግል ማርያምን በመሻት ፍቅርንና መታዘዝን፣ ሰላምንና አንድነትን እንደ ሸማ በመጎናጸፍ ሁሉም ሊጾመው ይገባል። ይህ ጾም የሀገራችን ልማት፣ የሕዝባችን ሰላምና አንድነት እስከ ዘለቄታው እንዲጠበቅ፣ ፍትሕና እኩልነት፣ ይቅርታና ፍቅር በሀገራችን እንዲረጋገጡ አጥብቀን ወደ ፈጣሪ የምንጮህበት ጾም ነው።
የእምነቱ ተከታዮች የእውቀት፣ የጤና፣ የመንፈሳዊ ሕይወት፣ የሰላም እንደዚሁም በአጠቃላይ የሕልውና ጣዕም እጥረት እንዳያጋጥማቸው ጾመ ፍልሰታን በጸሎት በስግደት እንዲያሳልፉም አቡነ ማትያስ ጠይቀዋል። በሰው ሰራሽ አደጋ ምክንያት በከፋ ሕይወት ውስጥ የሚገኙና የተፈናቀሉ ዜጎች በጾሙ ሊታሰቡ ይገባልን ብለዋል ፓትርያርኩ አቡነ ማትያስ።
በሰው ሰራሽ ምክንያት ከቀያቸው የተፈናቀሉና ጉዳት የደረሰባቸው ወገኖቻችን እንደዚሁም በሌላ ምክንያት የኑሮ እጥረት ያጠቃቸው ድሆችን ካለን አካፍለን በመመገብና በማልበስ ለእግዚአብሔር ያለንን ታዛዥነት እንድናረጋግጥ መልእክታችንን በእግዚአብሔር ስም እናስተላልፋለን።
በጅግጅጋ ከተማ በሰብአዊ መብት አያያዝ ላይ ጥሩ ለውጦች መኖራቸውን የከተማዋ ነዋሪዎች ተናገሩ። በከተማዋ ባለፈው ዓመት ሐምሌ 28 ደርሶ በነበረው አሰቃቂ ጥቃት ለተጎዱ የህብረተሰብ ክፍሎችም የክልሉ መንግስት ድጋፍ ለማድረግ ጥረት ማድረጉም ነው የተገለጸው። ዝርዝሩን ያዘጋጀችው ነጻነት ወርቁ ናት።
ዕለቱ ቅዳሜ ነበር። ከረፋዱ 3 ሰዓት አካባቢ ሰላም የነበረችው የጅጅጋ ከተማ በደቂቃዎች ልዩነት አሰቃቂ ጥቃት በነዋሪዎቿ ላይ ደረሰባት። አብያተ ክርስቲያናት ተቃጠሉባት፣ ሴቶች በአደባባይ ተደፈሩባት። ይህ ብቻ ሳይሆን ሰዎች ለዓመታት ደክመው ያገኙት ንብረታቸው ሲዘረፍባቸው፣ ቤታቸውም ሲቃጠልና ሲወድም የራሳቸውን ሕይወት ለማትረፍ ከመሸሽ ውጪ ምንም ማድረግ አልቻሉም ነበር። ይህ ከሆነ ሐምሌ 28 አንድ ዓመትን ቢያስቆጥርም በነዋሪዎቹ ላይ ያኖረው ጠባሳ ግን ጉልህ ሆኖ ይታያል።
ከጠዋቱ ወደ 3 ሰዓት አካባቢ ነው ይህ ነገር የተፈጠረው። በታችኛው ከአስፋልቱ በስተ ቀኝ በኩል ባለው አካባቢ ላይ ነው ይሄ ጥፋት የተጀመረው። ባንኮች መዘረፍ ጀመሩ። ከዛ ወደ ንግድ ሱቆችና ወደ መኖሪያ ቤቶች ነው ይህ ጥፋት የንብረት ዘረፋ የተጀመረው።
በአንድ ቀን ከ7 እስከ 8 አብያተ ክርስቲያናት የተቃጠሉበት፣ ካህናት፣ ምዕመናን የተገደሉበት ጊዜ ስለነበረ እጅግ በዓለም አቀፍም የታወቀ አደጋ መሆኑ ይታወሳል።
አሳዛኝና መደረግ ያልነበረበት ድርጊት ነው እኛ ላይ የተፈጸመው። በጣም በእውነቱ በገዛ ሀገራችን በተወለድንበት፣ ባደግንበት፣ በከበርንበት ሀገር ላይ እንደዛ መዋረዳችን፣ ንብረታችን መውደሙ፣ መቃጠሉ፣ እንዲሁም መደብደብ፣ ሰው መሞት በጣም አሳዛኝ ነገር ነበር።
በዕለቱ ጉዳት የደረሰባቸውን በማሰባሰብ እርዳታ እንዲያገኙ የተቋቋመው ኮሚቴም ተጎጂዎችን ለመደገፍ ብዙ ጥረት መደረጉን ይገልጻል። ታዲያ ዛሬ ከአንድ ዓመት በኋላ ምንም እንኳን ነዋሪዎቿ ሕመሙን ባይረሱትም ሰላማዊ ኑሮን መኖር መጀመራቸውን ይገልጻሉ።
የመጣ ያለው ለውጥ እኛን በጣም አበረታቶናል። እኛን ጥሩ ነገር ላይ ያው አገራችን ነው፣ ተወልደንበታል። ስለዚህ ተመልሰን እንደገና አሁን ወደ ስራ ገብተን ራሳችንን እያገገምን ያለ ነው።
አንድ 9 የተደፈሩ ሴቶችን አግኝተናል፣ ራሳቸውን የገለጹትን። ይሄም በፌዴራል ፖሊስ በኩል አዲስ አበባ ሄደው የሕክምና ምርመራ ተደርጎላቸዋል፣ ድጋፍም ተደርጓል።
የክልሉ ልዩ ኃይል ፖሊስም እንዲህ አይነት ድርጊት ዳግም እንዳይከሰት ጠንካራ ስራን እየሰራ በመሆኑ ስጋት ሊኖር አይገባም ይላል።
ከዛ ቀን በኋላ እንዳይመለስ ለመታገል ሰራዊታችንም እኛም ያንን መጥፎ ቀን እንዳይመለስ ሰራዊታችንም እያስረዳን ነው፣ ለሌላ ህዝብም እያስረዳን ካሁን በኋላ እንደዚህ አይነት ነገር ቢያንስ ቢያንስ እኛ በምንመራ ወታደር እንዲደረግ ጥረት እያደረግን ነው፣ እያሳመንን ነው የምንገኘው።
በአሁኑ ወቅት ጥቃት የደረሰባቸው አብያተ ክርስቲያናት ታድሰው አገልግሎት መስጠት የጀመሩ ሲሆን ነዋሪዎችም ወደ ዕለት ተዕለት ስራቸው ከተመለሱ ሰንብተዋል።
የስራ አጥ ምጣኔ በመቀነስ ረገድ አበረታች ውጤቶች እንዲመዘገቡ ቢታቀድም በታሰበው ልክ ውጤት አለመገኘቱን የድሬዳዋ አስተዳደር አስታወቀ። መደበኛ ጉባኤውን እያካሄደ ባለው በዚሁ ምክር ቤት የ2011 ዓ.ም አፈጻጸም ሪፖርትን ያቀረቡት ምክትል ከንቲባ አህመድ መሐመድ ቡህ የስራ አጥ ምጣኔውን ለመቀነስ መስራት ይጠበቃል ብለዋል። ክረምቱን ተከትሎ ሊከሰት የሚችል የጎርፍ አደጋ ለመከላከል የተሟላ ቅድመ ዝግጅት መደረጉን የድሬዳዋ አስተዳደር አደጋ መከላከልና ዝግጁነት ኮሚሽን አስታወቀ። ሪፖርተራችን አልአዛር ተረፈ ከድሬዳዋ መረጃውን አድርሶናል። የሚያቀርበው እስሌማን አባይ ነው።
ከዛሬ 14 ዓመት በፊት 1998 ዓመተ ምህረት ነበር ድሬዳዋ በድንገተኛ የጎርፍ አደጋ የተመታችው። በአደጋውም ብዙዎች ተጎድተው ብዙ ንብረትም ወድሟል። ጥልቅ ሐዘንና መደናገጥን የፈጠረው አደጋ ዓመታት ቢያስቆጥርም ድሬዳዋ ግን አሁንም ከስጋት አልተላቀቀችም። በተለይ ክረምት በመጣ ጊዜ አደጋው ሊከሰት ይችል ይሆናል የሚለው ስጋት ያይላል። ሆኖም ሊያጋጥም የሚችለውን አደጋ ለመከላከል በሚያስችል መልኩ ዝግጅት አድርጎ እየተንቀሳቀሰ መሆኑን ነው የድሬዳዋ አስተዳደር አደጋ መከላከልና ዝግጁነት የሚገልጸው።
የዘንድሮ የጎርፍ የብሔራዊ ሜትሮሎጂ ትንበያ በምስራቁ የሀገራችን ክፍል መደበኛና ከመደበኛ ያህል በላይ የሆነ ዝናብ ይዘንባል የሚል ግምት ነው ያለው። ይሄ ከመደበኛ በላይ በሚሆንበት ጊዜ እንግዲህ የጎርፍ የመከሰት እድሉ ሰፊ ነው። ይህንን ትንበያ ምክንያት በማድረግ የቅድመ ማስጠንቀቂያ task force አለን። Task force ኣችንን ከከተማ እስከ ገጠር እንዲጠናከር አድርገናል።
አደጋውን ታሳቢ አድርገው ከአሁን ቀደም የተከናወኑ ተግባራት በርካታ ናቸው። ከተማዋን በተለያየ አቅጣጫ በሚያቋርጡት ጎሮና ደቻቱ ወንዞች ዳርቻ ግራና ቀኝ የተገነቡት የመከላከያ ግንብ አጥሮችም ጥቂት አይደሉም። ሆኖም ግንባታዎቹ አደጋውን በታሰበው ልክ ለመከላከል ባለመቻላቸው ዲዛይናቸው ተከልሶ በአዲስ መልኩ በኮንክሪት እየተገነቡ መሆኑን ነው አስተዳድሩ መንገዶች ባለስልጣን የሚገልጸው።
አደጋውን ለመከላከል ያው በፊት በድንጋይና በሲሚንቶ የተሰሩ retaining wall ኦች ነበሩ። ነገር ግን ከዛ በኋላ በተጠናው ጥናት መሰረት የሚመጣው ውሃ ኃይሉ እየጨመረ በመጣ ቁጥር turn በሚያደርግበት ወይም በሚዞርበት በኩል shear wall ወይም የአርማታ ብረት ስራ ዲዛይኑ review በማድረግ ከበፊቱ ዲዛይን ከድሬዳዋ ዩኒቨርሲቲና ከባለድርሻ አካላቶች ጋር በመሆን ዲዛይኑን እንደገና review ተደርጎ በ shear wall እንዲቀየርና ያንን pressure minimize የሚያደርግ ወደ ሌላ አቅጣጫ ይዞ እንዳይሄድ የተደረገ ስራ አለ። ያም ስራ አሁን የምናየው ከጀርባ እየተሰራ ያለው።
አደጋውን በዘላቂነት ለመከላከልና ስጋቱን ለመቀነስ የተጠናከረ የተፈጥሮ ሀብት ስራ በደጋማ የአካባቢው አጎራባች ስፍራዎች ያስፈልጋል። ከየጋራ ሸንተረሩ ተንደርድሮ ወደ ድሬዳዋ የሚያመራውን ውሃ ማስቀረት አፈሩን ከመታጠብ መታደግም ያሻል። ከዚህ አንጻር በበጋው ወራት የተሰሩ የተፈጥሮ ሀብት ስራዎችን በችግኝና በሌሎች መንገዶች ማጠናከሩን ቀጥሏል የሚለው የአስተዳድሩ የግብርና ውሃ ማዕድንና ኢነርጂ ልማት ቢሮ በመጠንና በአይነት የተለያዩ ግድቦችን እየገነባ ስለመሆኑ ይገልጻል።
ይሄ የአፈርና ውሃ ጥበቃ ስራ በስፋት እየሰራን ያለንበት በበጋ በህዝብ ተሳትፎ የምንሰራቸው ሰፊ ስራዎች አሉ። እሱ ብቻ በቂ ስላልሆነ ደግሞ አሁን የምታያቸው እነኚህ ትናንሽ የሆኑ ዳሞችን ቢያንስ ጎርፉ ወደ ከተማውም ሄዶ የከተማው ማህበረሰብ ላይ አደጋ እንዳይፈጥር ሰፊ ስራ እየሰራን ያለ ነው።
የክረምት ወቅትን ተከትሎ በሚያጋጥም የጎርፍ አደጋ ከ2006 ዓ.ም ጀምሮ በድሬዳዋ አንድም ሰው ለህልፈት አልተዳረገም።
በአካባቢያቸው ተፈጥሮ በነበረው ግጭት ተፈናቅለው ወደ ቀያቸው የተመለሱ የማዕከላዊ ጎንደር ዞን አርሶ አደሮች የግብርና ግብዓቶችና ሌሎች የልማት መሳሪያዎች በወቅቱ እየደረሳቸው እንዳልሆነ ገለጹ። የዞኑ ግብርና መምሪያ ደግሞ ችግሩን ለመፍታት እየሰራሁ ነው ያለው። ስመኛው ይርዳው።
በማዕከላዊና ምዕራብ ጎንደር ዞኖች ተፈጥሮ በነበረው ግጭት ተፈናቅለው የነበሩ ዜጎች የተደረጉ የሰላም ውይይትና የእርቅ መድረኮችን ተከትሎ ወደ ቀያቸው ተመልሰው በግብርና ስራቸው ላይ ተሰማርተዋል። በማዕከላዊ ጎንደር ዞን ተፈናቃዮች መልሰው በሰፈሩባቸው አካባቢዎች ከ9000 ሄክታር በላይ መሬት በዘር ለመሸፈን ታቅዶ እስካሁን 6343 ሄክታሩ በተለያዩ የሰብል ዘር መሸፈኑን የዞኑ ግብርና መምሪያ ይገልጻል። አርሶ አደሮቹ የማሳ ዝግጅታቸውን ዘግይተው በመጀመራቸው ምርታማነታቸው ነታቸውን ሊቀንሰው እንደሚችል ስጋት ቢገባቸውም የግብርና ስራቸውን እያከናወኑ ነው። የአፈር ማዳበሪያና ሌሎችም የግብርና ግብዓቶች በወቅቱና በበቂ መጠን እንዳልቀረበላቸውም አርሶ አደሮቹ ተናግረዋል።
ያው በተፈጠረው ችግር ግን ያው ልማቱ አቋርጦብን መንግስት እንደገና አዝሮ ቋም ብሎ አይቶ ደግሞ ዳሁ በመበደሉ የለቀቀውንም ወደ ቤቱ አስገብቶ ያው ወደ ግብርና ሙያችን ተመልሰን አሁን እያለማንን ያለ ነው። ማዳበሪያ ብቻ ችግር ያው አጋጥሞናል። ማዳበሪያው በነጋዴ እጅ ገብቶ ያው ልንጠቀም አልቻልንም። በበሬ ማጣት ያው የድሃ ድሃ በመሆን ህዝቡ በማጣት የተነሳ ብዙ መሬቶች ደግሞ አሁን አልታረሱም። ይህን መንግስት እየተከታተለ ግዳፍና እገዛ እያረገ ቢሰጠን።
የበሬ ብድር ሙሉ ብድር ተሰጥቶን ያው ሽምብራ ቢሆንም ብናርስ።
የግብዓት አቅርቦት ጤፍ ዘር ነው። ትናንትና ያው 10 ጣሳ ጤፍ አገኘን እንጂ ምንም ሌላ ነገር ያገኘነው ነገር የለንም። ትናንትናም ከእርዳታ ያገኘናት ያው እቺ ስንዴ ናት።
ለአርሶ አደሮቹ የሚያስፈልጓቸውን የልማት መሳሪያዎችና ሌሎችም ግብዓቶች ለማሟላት ግብረ ኃይል ተቋቁሞ እየሰራ ቢሆንም ከእቅዱ አኳያ እስካሁን የተከናወነው በቂ አለመሆኑንና በዘላቂነት የማቋቋም ስራ እየተከናወነ መሆኑን የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ አንዱዓለም ሙሉ አስታውቀዋል።
925.95 ኩንታል በቆሎ፣ ገብስ እና ስንዴ ዘሮች ለአርሶ አደሩ በተለያዩ በግብረሰናይ ድርጅትም በመንግስት በጀትም ለእነሱ ብቻ እንዲቀርብ የተደረገበት ሂደት ነው ያለው። ከ12112 ኩንታል በላይ የአፈር ማዳበሪያዎችም እነዚህ ቀበሌዎች ችግር ገጥሟቸው የነበሩ ቀበሌዎች እንደተጠቀሙ ነው መረጃውን ያለን። የመጣው አጠቃላይ ግብዓት ለአርሶ አደሩ በተገቢው መንገድ እንዲደርስ በፍትሐዊነት በማድረግ በኩል የምናደርገው ድጋፍ ክፍተት እንዳለበት መገንዘብ ችያለሁ። እሱ አካባቢ ያለውን ነገር ፈጥነን ማስተካከል መቻል እንዳለብን የተገነዘብኩበት ሂደት ነው ያለው። ከአፈር ማዳበሪያዎች ውስጥ የዩሪያ የማዳበሪያ አቅርቦት ከመሆኑ ጋር ተያይዞ እሱን እንግዲህ እስከ እሑድ ቅዳሜ የእቅዳቸውን እንትን ለማስገባት ጥረት እናደርጋለን።
ከግብርና ግብዓቶች አቅርቦት በተጨማሪ በዘላቂነት ለመቋቋም ይችሉ ዘንድ የአካባቢው ሰላም እንዲረጋገጥና ማህበራዊ አገልግሎቶች እንዲቀርቡላቸው አርሶ አደሮቹ አሳስበዋል። ወደ ቀያቸው የተመለሱት አርሶ አደሮች በዘላቂነት መቋቋም እስኪችሉ እየተደረገላቸው ያለው እርዳታ በወቅቱ እንዲደርሳቸውም ጠይቀዋል። ለኢቲቪ ስመኘው ይርዳው፣ ጎንደር።
የጋምቤላ ዩኒቨርሲቲ በተለያዩ የትምህርት አይነቶች ያሰለጠናቸውን 790 ተማሪዎቹን አስመረቀ። ዩኒቨርሲቲው ቴክኖሎጂዎችን በማፍለቅና ማህበረሰብ አቀፍ አገልግሎቶችን የመስጠት ስራውን አጠናክሮ መቀጠል እንደሚገባውም ነው በምረቃው ስነ ስርዓት ላይ የተገለጸው። ከጋምቤላ ሳራ ሳለስላሴ ተጨማሪ አላት።
የጋምቤላ ዩኒቨርሲቲ በተለያዩ የትምህርት ክፍሎች ያስተማራቸውን 742 የመጀመሪያ ዲግሪና 48 የሁለተኛ ዲግሪ ተማሪዎችን አስመርቋል። ተመራቂ ተማሪዎቹ ወደ ህብረተሰቡ ሲቀላቀሉ የተማሩትን ትምህርት የህብረተሰቡን ችግር ለመፍታት ሊጠቀሙበት ይገባል ያሉት ደግሞ የክልሉ ርዕሰ መስተዳድር አቶ ኡመድ እጁሉ ናቸው።
ተመራቂ ተማሪዎች በምርምርና ማህበረሰብ አገልግሎትን ጥናትና ምርምሮች ያገኙትን ከህብረተሰቡ ጋር በመሆን በተግባር በማሳየት የገጠሩ ህዝብ በቴክኖሎጂ ሽግግር ተጠቃሚ እንዲሆን የማድረግ ስራ ትኩረት ተሰጥቶት መስራት ይኖርበታል። በተለይም ከክልሉ አልፎ ለሀገራችን ኢኮኖሚ ከፍተኛ አስተዋጽኦ ማበርከት የሚችል እምቅ የእንስሳትና የዓሳ ሀብት ባለቤት በመሆኑ ይህ ሀብት በቴክኖሎጂ በመታገዝ በተሻለ ምርትና ምርታማነት ለመጠቀም እንዲቻል በዘርፉ የጥናትና ምርምር ስራዎችን ከማከናወን አንጻር የጋምቤላ ዩኒቨርሲቲ ከፍተኛ ሚና መጫወት እንደሚችል ስለሚታመን በቀጣይ የክልሉ መንግስት በዚሁ ዘርፍ ትኩረት ሰጥቶ ከዩኒቨርሲቲ ጋር የሚሰራ ይሆናል።
ዩኒቨርሲቲው ከመማር ማስተማር ስራው ባሻገር ለሀገሪቱም ሆነ ለክልሉ ልማት አጋዥ ምርምሮችንና የህብረተሰብ አገልግሎት ስራዎችን አጠናክሮ መስራት አለበት ያሉት ደግሞ የከፍተኛ ትምህርት ተቋማት ተመራቂዎች ቁጥር እያደገ መምጣቱን የገለጹት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ ናቸው።
ከመንግስት ዩኒቨርሲቲዎች ብቻ ከ152,000 በላይ ምሩቃን በመጀመሪያ ዲግሪ እንዲሁም ከ22,000 በላይ ምሩቃን በድህረ ምረቃ የማስተርስና የፒኤችዲ ዲግሪ ይመረቃሉ። ከዚህ አንጻር ዩኒቨርሲቲያችን የጋምቤላ ዩኒቨርሲቲ በመደበኛና ሌሎች መርሃ ግብሮች 790 ተማሪዎችን ለማስመረቅ መብቃቱ እንደ አገር በትምህርትና ስልጠና ረጅም ርቀት ስለመጓዛችን ጥሩ ማረጋገጫ ነው።
ዩኒቨርሲቲው የትምህርት ጥራትን ለማሳደግ እየሰራ መሆኑን የገለጹት ደግሞ የዩኒቨርሲቲው ፕሬዝደንት ዶክተር እጁሉ ኦኮክ ናቸው።
በዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእድገት ስራዎች ውስጥ ፍትሐዊ የከፍተኛ ትምህርት ተቋማት ተደራሽነትን ከማስፋፋት ጎን ለጎን ዩኒቨርሲቲያችን የትምህርት ጥራትና አግባብነት ለማረጋገጥ እንዲቻል ከተለያዩ ባለድርሻ አካላትና የልማት አጋር ድርጅቶች ጋር በመቀናጀት ዘርፈ ብዙ ተግባራት በማከናወን ላይ ትገኛለች።
ዩኒቨርሲቲው አዲስ በመሆኑ የተለያዩ ችግሮችን ተቋቁሞ ትምህርታቸውን የጨረሱ ተመራቂ ተማሪዎችም ህብረተሰባቸውን ለማገልገል መዘጋጀታቸውን ገልጿል።
የሙቀት መጨመር እና library ውስጥ material ማጣት፣ ውሃ ምናምን እንደዚህ መሰረታዊ ነገሮች ያልተሟሉበት ግቢ ነበርና የተማርኩበት department ሴቶችን የማበረታታት ምናምንና እነሱን ያው በእነሱ ስም የሆነ ድርጅት ከፍቼ እነሱን እያደራጀው ለመስራት አስቤያለሁ።
ወደፊት ህልሜ አስተማሪ መሆኔ ነውና ሌሎች ተማሪዎች እንደኔ እንደውም ከኔ በልጦ እንዲታዩ እንዲሆኑ ነው የምፈልገው።
ዩኒቨርሲቲው በቀጣዩ የትምህርት ዘመን በ34 የትምህርት ክፍሎች 8162 ተማሪዎችን ተቀብሎ ለማስተማር መዘጋጀቱን ገልጿል።
ከውጭ የዜና ምንጭ ፕሬዚዳንት ዶናልድ ትራምፕ ዘረኝነት፣ ጥላቻና የነጭ የበላይነት አራማጆችን አስተሳሰብ አወገዙ። በቴክሳስና በኦሃዮ ሁለት ነፍሰ ገዳዮች በተኩስ ሩምታ 29 ሰዎች የገደሉበት ሁኔታ ሁሉም እንዲያወግዘውም ፕሬዚዳንቱ ጠይቋል። የጦር መሳሪያ ቁጥጥር ማሻሻያ እንዲደረግ የጠየቁት ትራምፕ ሁከትን የማጉላት አስተሳሰብን በማህበረሰብ ውስጥ ማስወገድና ከተመሳሳይ ድርጊት ጀርባ ያሉ ግለሰቦችን በሞት እንዲቀጡም ነው ጥሪ ያቀረቡት። የአእምሮ ጤና ችግርና ጥላቻ የጦር መሳሪያውን ቃታ ሳቡ እንጂ ጦር መሳሪያው አይደለም ምክንያቱ ያሉት ትራምፕ ሁሉም በኃላፊነት ጥቁር ካሉት ቀን እንዲወጣ አስገንዝበዋል። ጦር መሳሪያ የሚገዙ ግለሰቦች የኋላ ዳራ መጠናት ላይ ትኩረት ማድረግ አለበት ያሉት ፕሬዚዳንት ዶናልድ ትራምፕ በሀገሪቱ ምክር ቤት የጦር መሳሪያ ቁጥጥር ለማድረግ እየተከናወነ ላለው ሂደት ያላቸውን ድጋፍ ከመግለጽ ግን ተቆጥበዋል። ህጻናት በግጭት አካባቢዎች ለጥቃት ያላቸው ተጋላጭነት መጨመሩን ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ አስታወቀ። የዩኒሴፍ ዳይሬክተር ጀነራል ሄንሪታ ፎር ለጸጥታው ምክር ቤት በችግሩ ዙሪያ ሪፖርት አቅርበዋል። በፈረንጆቹ 2018 በህጻናት ላይ በጦርነት አካባቢ ጥቃት ስለመፈጸሙ ከ24,000 በላይ ማስረጃዎች ቀርበዋልም ነው ያሉት።
More than 24,000 documented violations against children in armed conflict in 2018.
ባለፈው የፈረንጆቹ 2018 ከ24,000 በላይ ጥቃቶች በህጻናቱ ላይ መፈጸማቸውን ነው ማስረጃዎች የሚያሳዩት። ከነዚህ ጥቃቶች ውስጥ ግማሽ ያህሉ የህጻናቱን ህይወት ያጠፉና ለአካል ጉዳት የዳረጉ ናቸው። ከዛ ቀደም ካለው ዓመት የ21 ሺህ የጥቃት አሃዝ ጋር ሲነጻጸርም ይህኛው ከፍተኛ ነው። ይህን አደጋ ለማስቀረት መሰራት አለበት ነው።
ህጻናትን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች ለውጥ ማምጣታቸውን የገለጹት ዳይሬክተር ጀነራሏ 13,000 ያህል ታዳጊዎችን ከታጣቂ ኃይሎች ቁጥጥር ማስለቀቅ ተችሏልም ብለዋል። ከእነዚህ መካከልም 2253ቱ ከዲሞክራቲክ ሪፐብሊክ ኮንጎ፣ 833ቱ ከናይጄሪያ እንደዚሁም 785 ደግሞ ከማዕከላዊ አፍሪካ ሪፐብሊክ ነው ነፃ የወጡት ብለዋል። እንደ ዩኒፌድ ዘገባ ዋና ዳይሬክተሯ የህጻናቱን ህይወት ለመታደግ የሚሰራው ስራ ተጠናክሮ እንዲቀጥል ነው ጥሪ ያቀረቡት። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 እንደቀጠለ ነው።